አንደኛ፣ የምትፈልገው ነገር የሚገባ ሰው ሁነህ ተገኝ። ሁሉም ሰው ስኬትን ይፈልጋል። ነገር ግን መፈለግ ብቻውን ስኬታማ ለመሆን በቂ አይደለም። እውነተኛው ጥያቄ የምትመኘው ነገር ይገባሃል ወይ የሚል ነው። የምትፈልገውን ለማግኘት የምትፈልገውን ማግኘት የሚገባ ሰው መሆን አለብህ ይላል። ሁለተኛ፣ ካንተ በላይ ላንተ የህይወት ሁኔታ የሚጨነቅ ማንም የለም። እውነታው ይህ ነው። ምንም ከባድ ቢሆን ይህን እውነታ መቀበል ግድ ይላል። በዚህ ዓለም ላንተ 24 ሰዓት እጎንህ ያለኸው አንተና አንተ ብቻ መሆንህን ጠንቅቀህ እወቅ። ያንተን ስኬት አመጥቶ እጅ ላይ የሚያስረክብህ ማንም የለም። ስለ ህልምህ እንቅልፍ አጥቶ የሚጨነቅ ወይም ደግሞ ስለ ትግልህ፣ ስለ ውጊያዎችህ ከፊት ተሰልፎ ላንተ የሚዋጋና ላንተ ነፍሱን የሚሰጥ ሰው የለም። ስኬታማ ሰዎች እንዴት የራሳቸውን ታላቅ ተሟጋችና ደጋፊ መሆን እንዳለባቸው ጠንቅቀው ያወቁ ናቸው። ያንተን ልብ አዳምጦ በአንተ ሐሳብና ልብ የሚያደርግልህ ሰው አታገኝም። ሶስተኛ፣ ዓለም ያንተም ጭምር ናት። ወጣ በልና ዙሪያህን አካባቢህን ተመልከት። የምታየው አስደናቂ ነገር ሁሉ ሰማይ ጠቀስ ፎቆች፣ የቴክኖሎጂ ውጤቶች፣ አስደናቂ የእጅ ፈጠራዎች፣ አልፎ ተርፎም ማህበራዊ ደንቦችና መስተጋብሮች የተፈጠሩት ካንተ የበለጠ ብልህ ባልሆኑ ወይም ደግሞ ካንተ በበለጠ የሚገባቸው ባለ መብት ባልሆኑ ሰዎች ነው። አንተ ሰው ነህ። ካሰብክ፣ የሚገባህ ሰው ሁነህ ከተገኘህ ሰው ያደረገውን ማድረግ ትችላለህ። ሰው ያገኘውን ማግኘት ትችላለህ። ሰው የኖረውን ኑሮ የመኖር መብትና ስልጣንም ያንተ ነው። ከዛሬ ጀምረህ የተነጠቅከውን እድል፣ የተወሰደብህን ህይወት የምታስመልስበት ጊዜ አሁን ነው። ዓለም ላይ ሊኖርህ የሚገባህን ቦታህን የምትጠይቅበትና የፈለግከውን ደረጃ ላይ የምትደርስበት ጊዜው አሁን ነው። ራስህን እንደ ተመልካች ወይም ደግሞ ለመሳተፍ ከሌሎች ፈቃድ እንደሚያስፈልገው አድርገህ ማሰብክን አቁም። እዚህ ምድር ላይ የተገኘው በሌሎች በተጻፈ ቲያትር ወይም ደግሞ script ላይ ልትተውን ወይም ደግሞ ሌሎች በጠረጉልህ ቀጭን መስመር ተጠንቅቀህና በሰቀቀን እንድትጓዝ አይደለም። እዚህ የተገኘኸው የራስህን ዕጣ ፋንታ በራስህ እጆች ልትጽፍና የፈለግከውን የህይወት አይነት በራስህ መንገድ ቀርጸህ ልትኖር ነው።